ጦርነት መጨረሻው ረመጥ ሞት መሆኑን አያውቁም። መተላለቅን ብቻ መፍትሄ ካደረጉትና እልፍ ሕዝብ ሊያውም እርስ በራሱ የተጋደለበት፣ ዛሬ ድረስ ታሪክ የማይዘነጋው ዘር ተኮር የዘር ጭፍጨፋን ያስተናገደችው አፍሪካዊቷ ሀገር ዩጋንዳ ናት። እንደ አውሮፓውያን አቆጣጠር የቱትሲ ስደተኞችን ያቀፈው የሩዋንዳ አርበኞች ግንባር RPF አመፀኛ ቡድን ኡጋንዳውያንን ከመሰረቷ ኡጋንዳን በመውረር የሩዋንዳን የእርስ በርስ ጦርነት ጀምረው በሀገር ልጅ በወንድም ሞትና መከራ ሲመጣ፣ ይህ ሁሉ ከመምጣቱ በፊት ከመሰረቱ ለማዳፈን ሀገር የሁሉም ናት፣ መደማመጥና ሐሳብን ማዋጣት እንጂ ጦር መማዘዝ መፍትሄ አይሆንም፣ ሆኖም አያውቅም፣ አይሆንምም ብለው የተሟገቱት፣ ኋላም ላይ አልሰሜን ግባ ብለው የሆነባቸው ጆሮ ዳባ ልበስ ብለው ሴትዮዋንም ከሞት ሊያስቀሯቸው አራሩላቸውም። አብዛኞቹ አናሳ የቱትሲ ጎሳ አባላት የሆኑና ከ1 ሚሊዮን በላይ ሩዋንዳውያን በማንነታቸው ብቻ እየተለዩ የዘር ጭፍጨፋ የተፈጸመባቸው ቀን፣ እነዚህ ከሞት መልአክ ለማምለጥ ይሸሹ የነበሩትን ለማስመለጥ አሊያም ለማስጠለል የሞከሩ ለዘብተኛ የሁቱ ጎሳ አባላትም ቢሆን ለአናሳዎቹ የመጣባቸው አልቀረላቸውም። እነርሱም ከብዙ በጥቂቱ ልክ እንደዚያው ተቆጥረው የጭካኔው በትር ቀማሽ ሆኑ እንጂ። ይህ ምናልባትም ዓለማችን ካስተናገደቻቸውና በሰው ልጆች ላይ ከተፈጸሙ የዘር ማጥፋት የጭካኔ ተግባራት አንዱ ተደርጎ የሚወሰደው የሩዋንዳውያን የ100 ቀናት የዘር ማጥፋት ዘመቻ ከመጀመሩ በፊት ተዉ ብለው ሮሮ ሲያሰሙ ከነበሩትና በአፍሪካ ሁለተኛ ለሩዋንዳ የመጀመሪያ የሆኑ የሴት ጠቅላይ ሚኒስትር አጋቴ ኡዊሊንግማና በሩዋንዳ ታሪክ ውስጥ ትልቅ መስዋዕትነትን የከፈሉ፣ ዛሬ ድረስ መስዋዕት ከሆኑ ጀግኖች ውስጥ የሚታወሱ ሴት ጠቅላይ ሚኒስትር ነበሩ። ታዲያ እኚህ ሴት ልክ በዛሬዋ ቀን 1993 ሩዋንዳውያንን ቢታደጉ ተብለው ተሹመው ሰላምን ለማምጣት በትረ መኮንንን እንዲቆናጠጡ የተደረገበት በዛሬው በዕለቱም በታሪክ አጋቴ ኡዊሊንጊማናን መለስ ብለን ልናስታውሳችሁ ወደናል።
Haile Mariam, the army colonel who became a hardline Marxist, was little known to Haile Selassie I in September 1974. 3 years as well as guerrilla warfare by secessionist fronts spread throughout Ethiopia in the late 1970s.
በግንቦት 23 ቀን 1953 የተወለደችው፣ ወደ ፖለቲካው በመግባት የሩዋንዳን የእድገትና የለውጥ ምልክት የሆነችው አጋቴ እንደ አውሮፓውያን አቆጣጠር በ1993 በሩዋንዳ ሁከት በነገሰበት ወቅት ኡዊሊጋማን ጠቅላይ ሚኒስትር ሆነው ተሾሙ። የስልጣን ዘመኗ በሁቱና በቱትሲ ህዝቦች መካከል በተፈጠረው የጎሳ ግጭት በእጅጉ የተከፋፈለና ህዝብን ሰላምና እርቅ ለመፍጠር ስትሞክርም ነበረ። እሷ የሁቱ ብሔረሰብ አባል የነበረችና ከሁቱና ከቱትሲ ቡድኖች ጋር በመሆንም አንድነትን ለማጎልበትና ሀገሪቱን የተረጋገጡ ማህበራዊና ኢኮኖሚያዊ ጉዳዮችን ለመፍታት ያልሞከሩት ያልቆፈሩት ምንም የለም ቢባል ማጋነን አይሆንም። ይሁን እንጂ በስልጣን ላይ ያሳለፈችበት ጊዜ እንዲያው እንደ ቀላል የሚዘነጋም አይደለም። ብዙ ፈተናዎች፣ ብዙ እንቅልፍ አልባ ሌሊቶችና ሰቀቀኖችን የተሞላበት ነበረ። ሩዋንዳ በዘር ማጥፋት አፋፍ ላይ ነበረች። በዚያን ጊዜ፣ በዚያን እሳት ጊዜ ውሃ ለመጨመር ቢሞክሩም የኡዊሊንግማና ጥረት ብዙ ጊዜ በመንግስትና በወታደራዊ ኃይል ውስጥ ባሉ ጠንካራ ጽንፈኞች ሊስተጓጎልም ችሏል። አጋቴ ኡዊሊንጉማና የመጀመሪያ ሴት የሩዋንዳ ጠቅላይ ሚኒስተርና በአፍሪካ አህጉር ሁለተኛዋ ሴት ጠቅላይ ሚኒስተር ብቻ አልነበሩም። የሰላም ዳኛ፣ የሰላም ጠሪ፣ የሰላም ነውጠኛም ጭምር። ከደቡብ ሩዋንዳ የመጣችው የሁቱ ጎሳዋ አጋቴ በ1994 በሁቱሲ ላይ በተካሄደው የዘር ማጽዳት ከተገደሉት ሩዋንዳውያን መካከል አንዷም ነበረች። የጎሳ ጽንፈኝነትን የማይቀበል ከተቃዋሚ የፖለቲካ ፓርቲ አባል ዋነኛዋና ተጠቃሿም እሷ ነበረች። በፕሬዝዳንቱ የግድያ የአገሪቱ ህገ መንግስታዊ መሪ እንደመሆኗ መጠን የሁቱ ጽንፈኞች መንግስትን እንዲቆጣጠሩ ገደሏት። ባልተማሩ ወላጆች የተወለደችው ኡዊሊንጊማና በ1985 ከሩዋንዳ ብሔራዊ ዩኒቨርሲቲ የባችለር ዲግሪ ካገኙ የመጀመሪያዎቹ ሴቶች አንዷም የነበረች ሲሆን ወደ ፖለቲካ ከመግባቷ በፊት በሁለተኛ ደረጃ ትምህርት ቤት ሳይንስን ከ10 ዓመታት በላይ አስተምራለች። ትምህርት ላይ እንቅፋቶችን በማስወገድና ድሆችን በመወከል ሕይወቷንም ሰጥታ ያለፈች ጀግና ሴት ናት። የሩዋንዳ የመጀመሪያ ታዋቂ ሴት ፖለቲከኞች አንዷ እንደመሆኗ መጠን ኡዊሊንጊማና በተለይ ከጽንፈኞቹ የሁቱ የፖለቲካ ፓርቲዎች አባላት ከፍተኛ የሆነ የተሳሳተ አመለካከትም ገጥሟታል። በገዛ ቤቷ ውስጥ በተለያዩ አጋጣሚዎች ጥቃት ደርሶባታል እና በአደባባይ ስትታይም ስጋት ላይ እንደወደቀች በተደጋጋሚ ትታያለች። ከባለቤቷና ከረዳቷ ጋር ተገድላለች። እሷን የሚጠብቁት የቤልጂየም የተባበሩት መንግስታት ሰላም አስከባሪዎችም ጭምር ከእሷ ጋር አብረው የሞትን ቀንበር የቀመሱም ናቸው። የእርሷ ሞት የሁቱ ጽንፈኞች መንግስትን እንዲቆጣጠሩና በቱትሲዎች፣ በተቃዋሚ የፖለቲካ ፓርቲ አባላት፣ በሰብአዊ መብት ተሟጋቾችና በጋዜጠኞች ላይ የዘር ማጥፋት ወንጀልን እንዲፈጸም ዋነኛ መንገድ ጠራጊም ሆኗል። አጋቴ ኡዊሊንጊማና ከ July 18 1993 ዓ.ም ጀምሮ እስከተገደሉበት ጊዜ ድረስ የሩዋንዳ ጠቅላይ ሚኒስተር ሆኖ አገልግለዋል። የስልጣን ዘመኗ ወደ 9 ወራት ገደማም ፈጅቷል። በዚህ ወቅት ከጊዜ በኋላ ወደ ሩዋንዳ የዘር ማጥፋት የተሸጋገረው የፖለቲካ ውጥረቱንና ሁከትን ጨምሮ እጅግ በጣም ብዙ ፈተናዎች ገጥሟታል። ሆኖም ላመነችበት ነገር ወደኋላ ሳትል ቀጥላበት ነበረ። በሚያዝያ 1994 በሩዋንዳ በተካሄደው የዘር ማጥፋት ወንጀል የስልጣን ጊዜዋ በአመፅ አብቅቶ ነበረ። ሚያዝያ 7 1994 ጁቬናል ሃምቤሪማና በተገደሉ ማግስት ኡዊሊንጊማና በፕሬዝዳንት የጥቃት አባላትና በሌሎች ወታደሮች እሳቸውም የፕሬዝዳንቱ ጽዋ ሊቀምሱ ተገደዋል። የእርሷ የመገደል የዘር ማጥፋት የመጀመሪያ ሲሆን ይህም በግምት 800 ሺህ የሚገመቱ ቱትሲዎችና ለዘብተኛ ሁቶች በ100 ቀናት ውስጥ እልቂትን አስከትሏል። አጋቴ ኡዊሊንጊማና ለሩዋንዳ ሰላምና ፍትህ የፈለጉ ደፋር መሪ እንደነበሩ ይታወሳሉ። በሀገሪቱ ታሪክ ውስጥ ትውፊታቸው፣ ታሪካቸው ተከብሮም ዛሬ ድረስ ቀጥሏል። አጋቴ ኡዊሊንጊማና የሩዋንዳ ጠቅላይ ሚኒስትር ሆነው የተሾሙት እንደ አውሮፓውያን አቆጣጠር ልክ በዛሬዋ ቀን በ1993 July 18 ሲሆን የተሾሙትም የሩዋንዳን የእርስ በርስ ጦርነት ለማቆምና የስልጣን ክፍፍል መንግስትን ለመናድ ለመመስረት በታለመው በከፍተኛው የፖለቲካ ድርድር ወቅት ነው። እንደ አውሮፓውያን አቆጣጠር በ1990ዎቹ መጀመሪያ ላይ ሩዋንዳ በመንግስት መካከል በሁቱ አብላጫዎች የበላይነትና በሩዋንዳ አርበኞች ግንባር RPF መካከል በተካሄደው የእርስ በርስ ጦርነት ውስጥ ገብታ የነበረች ሲሆን በዋናነት ከቱትሲ ግዛቶች የተወጣጡ አማጺ ቡድን ነበረ። ግጭቱን ለማስቆምና ሰላምን ለማምጣት በሚደረገው ጥረት የተለያዩ ድርድሮች ተካሂደዋል። በነሐሴ 1993 የአሩሻ ስምምነት እስከሚፈረምበት ጊዜ ድረስ። የአሩሻ ስምምነት ከተለያዩ የፖለቲካ ቡድኖች የተወጣጡ ተወካዮችን ያካተተ ሰፊ የሽግግር መንግስትን ለመመስረት ያለመ የስምምነቶች ስብስብ ነበረ። የእነዚህ ስምምነቶች አካል የሆነው MDR ፓርቲ አባል የሆኑና የሁቱ አዋይ የሆነችው አጋቴ ኡዊሊንጊማና በ July 18 ቀን በ1993 ጠቅላይ ሚኒስትር ሆነውም የተሾሙት በዚያን ጊዜ ነበረ። በዛሬው በዕለቱም በታሪክ በአፍሪካ ሁለተኛ፣ በሩዋንዳ የመጀመሪያ የሆኑትን ሴት ጠቅላይ ሚኒስትር የሹመት ቀናቸውን አንስተን አስታወስናችሁ። ለዛሬ አበቃን።